السلام عليكم ورحمة الله وبركاته። ውድና የተከበራችሁ የመዳም ቅመሞች፣ እናንተም መዳም ቤት ስቀመሙ እኔ ደግሞ እቤት ይሁኝ እንደዚህ እንደምታዩ ለእናንተ ለማስደሰት ፏፏ እያረኩ ነው። ምክንያቱም መዳም ቤትም ስራ ነው፣ ኢትዮጵያም ስራ ነው። ሁሉም ከሰራ የለፋበትን የደከመበትን ያገኛል፣ በአላህ ስብሓነሁ ወተዓላ ፍቃድ ማለት ነው። ዋናው ነገር ደግሞ ምንም አይነት ስራ ይሁን ስራ ክብር ነው። እኔ በራሴ አከብራለሁ፣ ስራ በጣም እወዳለሁ። እና ውድ እህቶቼ ልላችሁ የፈለግኩት ምንድን ነው፣ አሁን እንግዲህ ከሌሊቱ ልበላችሁ 5 ሰዓት ከምናምን 6 ሰዓት ሊሆን ነው ማለት ነው። ሆኖም ግን እኔ እንደምታዩኝ ነገ ለሚፈጨው በርበሬ እስከ ዛሬ ፀሐይ ሲመታው የቆየ በርበሬ አለ እና አሁን የማሳያችሁ የሁለት ልጆች በአንድ የሚፈጭ ነው። ሌላም ደግሞ ነገ እንደዚሁ ተቆልቶ ደግሞ ከነገ ወዳ የሚፈጭ አለ ማለት ነው። የብዙ እህቶች ትዕዛዝ አለ እና የእነዚህ የልጆች በርበሬያቸው 50 ኪሎ፣ 25 25 ኪሎ፣ ግን ዱቄቱ ሲፈጭ 2 ኪሎም ሆነ 3 ኪሎ የሚወጣውን እኩል ነው የሚካፈሉት ማለት ለምን ቅመም አለው። ያኛውም ደግሞ የ50 ኪሎ በርበሬ ከ15 ኪሎ በላይ ቀይ ሽንኩርት ተደርጎበታል። እንደነገርኳችሁ ዱቄት ስለሚወጣው ቅመሙ የወጣው አጠቃላይ የጫው ምናምን የሚወጣው ዱቄት አለ። ያን እኩል ይካፈላሉ። ለምን ተመካክረው በአንድ እንዲፈጭላቸው አዘዊ ነው ማለት ነው። እና ይሄ ለበርበሬ የሚሆን ነው ውድ እህቶቼ፣ ለበርበሬ የሚሆነው ከሽሮ ጋር ምን ልዩነት አለው መሰላችሁ? ጥቁር አዝሙድ አለው። ይሄ ሙሉ ቅመም ማሻአላ ተባረክ ረህማን ለ50 ኪሎ የሚሆን ለበርበሬ ቅመም ነው። ይሄ የበርበሬ ቅመም ነው። እዚህ ጋር ደግሞ ለ30 ኪሎ፣ አፍዋን 30 ሰሃን ሽሮ አለ። ሰሃን ትልቅ ነው እንደምታውቁት ብዙዎቻችሁ፣ ኪሎ ደግሞ ትንሽ ነው። ሆኖም ግን ለሽሮ ለ30 ሰሃኑ ይህን የመሰለ ቅመም ቆርቼ እንደዚህ ፏ አድርጌ አስቀምጨዋለሁ። ነገ بإذن الله تعالى እስከ ሰዓት ድረስ ፀሐይ ይመታዋል፣ ይፈጫል። ደርቋል already። በርበሬው ግን በርበሬ በባህሪው ምን አለ መሰላችሁ ቶሎ የመልዘዝ እንትን ስላለው ወደ አሁኑ ፀሐይ ሲመታው ይቆይና ቶሎ ቅመሙን ድርግ አድርጋችሁ፣ እኔ ቅመም አለይም እዛው ሚዛን ምናምን በአንድ ነው ማስመዝነው ከጫው ውጭ። ጫው ግን በአንድ አይደረግም፣ ለምን ስለሚያለዘው ማለት ነው። እና እንደዚህ ቆንጆ ተደርጎ ደረቁ ቅመም ተዘጋጅቷል። ውድ እህቶቼ ነገ ተቀላቅሎ ይፈጫል بإذن الله تعالى። ግን ከዛ በፊት በነጭ ሽንኩርት በቀይ ሽንኩርት ተደልዞ በርበሬው ደርቋል። ነገ ይበልጥ ሲመታው ደግሞ በደንብ ይደርቃል ማለት ነው። እና ውድ እህቶቼ ሽሮም ደግሞ እንደዛው 1 ኪሎ በላይ የሚሆን ተደርጎበት ቆንጆ ተደርጎ ማሻአላ ተባረክ ረህማን በነጭ ሽንኩርት በዝንጅብል ጭናዳም ተደርጎ ተደልዞ ከበርበሬ ጋር ተቀላቅሎ ታሽቶ በሚያምር ሁኔታ ነገ ፎቶውን አሳያችኋለሁኝ። ፏ ብሎ ተዘጋጅቶ ይህ ቅመም ተደርጎበት ሊፈጭ ነው። እንግዲህ ይሄ ተቀላቅሎበት የተፈጨ በርበሬ ምንም እንደማይወጣለት ባላህ ሱብሃነሁ ወተዓላ ፍቃድ ተስፋ አለኝ እና ውድ እህቶቼ ይሄ የምታየው የለም። እዚህ ጋር ግን የሚገባበት ቅመም ይሄ ነው። ቅመሙን ደግሞ እንደዚህ ፏ ገለጥ አድርጌ ሳሳያችሁ አያችሁታ። ቅመማ ቅመም ነው፣ ተፈጥሮ የሆነ ቅመም ቀረፋ፣ ቁርንፍድ፣ ኮረሪማ። ኮረሪማ ብዛት ይወዳል። ይሄ የምታዩት ኮረሪማ ነው። አያችሁታ። እዚህም ኮረሪማ አለው። እዚህ ጋር የሚለየው ይሄ ሶፋ አለው። አያችሁታ። ይሄ ኮረሪማ ነው። ይሄ የምታዩት ይሄ ደግሞ ድንብላል ነው። ብቻ ሁሉም ቅመም አለው እንደዚህ ማሻአላ ተባረክ ረህማን። ይሄ ቅመም ውድ እህቶቼ ወላሂ ነው የምላችሁ 6770 ብር፣ 6770 ብር የያዘ ቅመም ይሄ ብቻ ማለት ነው። እርጥብ ቅመሙ ደግሞ 15 ኪሎ ቀይ ሽንኩርት ለ50 ኪሎ በርበሬ በቃ ይበቃዋል ብዬ እንደ ወጪ እንዳይበዛባቸው፣ ይህ ከዛም በላይ ቢደረግበት ዱቄት ይወጣዋል። እና 15 ኪሎ በርበሬ ማነው 15 ኪሎ ቀይ ሽንኩርት በሰሃን ነው በነገራችን ላይ፣ ነጭ ሽንኩርት እነዚህ ሆኖ አጠቃላይ ወደ 3000 ምናምን ብር አጠቃላይ ቅመሙ እንግዲህ ውድ እህቶቼ 9000 በላይ 10,000 በቃ ወስዷል ማለት ነው። ምን ትላላችሁ ውድ እህቶች? ብቻ ደስ ይላል። ይሄ ለአንድ አመት የሚዘጋጅ ስለሆነ፣ ለአመት የሚዘጋጅ ስለሆነ ጥሩ ነገር ማዘጋጀት ደግሞ ደስ ይላል። እና ይሄ የምታዩት ቅመም ተቆልቶ ተዘጋጅቶ ተቀምጧል። ነገ ከበርበሬው ጋር ተቀላቅሎ ይፈጫል። ማሻአላ በሉሽ ውድ እህቶች። የሆነ ነገር ሲታይ ማሻአላ ነው የሚባለው። እኔ ቢስሚላ ማሻአላ እያልኩ ነው። የሆነ ነገር ስሰራ ደስ ይለኛል ሀቂቃ ማለት ነው። እና ይሄን ይመስላል። አላህ ሱብሓነሁ ወተዓላ የአፍያ የጤና ያድርግላችሁ። እንደዚህ ደግሞ ለቤተሰቦቻችሁ ጥሩ ነገር ለምታስቡ እህቶች አላህ ሱብሃነሁ ወተዓላ የተሻለ ህይወትና የተሻለ መልካም ነገር ይወፍቃችሁ። እንግዲህ ይሄ የሚመጣላችሁ አሁኑ አሁኑ ነው የምለቅ። ይሄን ቪዲዮ like አድርጉታ፣ subscribe፣ share አድርጉት።